አምላክ። የተወደዱ አባታችን መላከ ምሕረት መምህር አበበ፣ የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ ክቡር ላእከ ወንጌል ቀሲስ በእደ ማርያም ይትባረክ፣ በአዲስ አበባ ሀገረ ስብከት የትምህርትና ስርጭት ክፍል ኃላፊ፣ የታላቁ ሊቅ የኔታ ይትባረክ የመንፈስም የስጋም የቀለምም ልጅ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ መምህራነ ወንጌል፣ የተወደዳችሁ የተከበራችሁ የክርስቶስ ቤተሰቦች ሁላችሁም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ቆያችሁ? እንደምን ዋላችሁ? እንደምን ሰነበታችሁ? ልዑል እግዚአብሔር ሁላችንንም በሕይወት በሰላም ጠብቆ ለዚህ ዕለት አድርሶናልና የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። ተካየድኩ ምስሌኪ ኪዳነ ምሕረት፣ ከአንቺ ጋር የምሕረትን ቃል ኪዳን ተገባባው። ይህን ኃይለ ቃል የተናገረው ማሕሌታዊው ሊቅ ቅዱስ ያሬድ ነው። ቃሉን የተናገረው ኢየሱስ ክርስቶስ ነው። ይህን ቃል የሰማችው ድንግል ማርያም ናት። ረድኤቷ በረከቷ አይደርብንና ዛሬ ጎልጎታ ስትጸልይ የክብር ባለቤት ጌታችን መድኃኒታችን ኢየሱስ ክርስቶስ እልፍ አእላፋት መላእክትን አስከትሎ ቃል ኪዳን ገብቶላታልና ማሕሌታዊ ሊቅ ቅዱስ ያሬድ ይህን ሲያነሳ ተካየድኩ ምስሌኪ ኪዳነ ምሕረት፣ እስቲ አብረን እንበለው፣ ከአንቺ ጋር በሉ እስቲ፣ የምህረት ቃል ኪዳንን ተገባባው። በዚህ ርዕስ ላይ ነው ምእመናን ቆይታ የምናደርገው። የድንግል ማርያም ረድኤቷ በረከቷ ከሁላችን ጋር ይሁን። በተለይ ታሪኩ ጠዋት እንደተተረከ ስለማስብ ቅዱሳት መጻሕፍት ስለ ቅድስት ድንግል ማርያም ቃል ኪዳን ምን ይላሉ? በተለይ ብሉዩ ምን ይላል? ሐዲሱ ምን ይላል? 10 ቦታዎች ላይ የቅድስት ድንግል ማርያም ቃል ኪዳን በምስጢር በምሳሌ በእውነት ተነግሯልና ያንን ምስጢር እንማራለን። እግዚአብሔር አባታችን፣ እግዚአብሔር ሕይወታችን፣ እግዚአብሔር ንጉሳችን ለእናቱ ለቅድስት ድንግል የገባውን ቃል ኪዳን ልብ እንድናደርገው ቅዱስ ፈቃዱ ይሁንልን። የእመቤታችን የቅድስት ድንግል ማርያም ቃል ኪዳን መጀመሪያ የምታገኙት ኦሪት ዘፍጥረት ምዕራፍ 2 ቁጥር 18 ላይ ነው። ዛሬ ብዙ ምስጢር ነው የምናመሰጥረው። ብዙዎች ዘፍጥረት 3 ላይ ይነሳሉ። አይደለም። የድንግል ማርያም ቃል ኪዳን የሚገኘው ኦሪት ዘፍጥረት ምዕራፍ 2 ቁጥር 18 ላይ ነው። አዳም አባታችን ለእንስሳት፣ ለአራዊት፣ ለአዕዋፍ ስም እየሰየመ ከሰደዳቸው በኋላ ለሱ ረዳት አልተገኘለትም፣ አዘነ ይላሉ ሊቃውንት አባቶቻችን ሲያስተምሩን። ሥላሴ ሁሉን ሁለት ሁለት አድርገው ፈጥረዋል፣ እኔም ብቻዬን ለምን ፈጠሩኝ ብሎ ሲያስብ ሥላሴ ምን አሉ? ሰው ብቻውን ይሆን ዘንድ መልካም አይደለም፣ አላ ንግበር ሎቱ ቢጸ ዘይረድኦ ዘትረድኦም ይላል። የምትረዳው ባልንጀራ እንፍጠርለት አሉ። ምን እንፍጠርለት? የምትረዳው ምን? ባልንጀራ እንፍጠርለት ብለው ሔዋንን ከጎኑ ሥላሴ ፈጠሩለት። ታዲያ አይናማ ሊቃውንት ይሄን ያመሰጥራሉ። ረዳት የተባለችው ለጊዜው አዎ ሔዋን ናት። ምክንያቱም አዳም አባታችንን ታግዘው ነበረ፣ ትረዳው ነበረ። እሱ የውጭውን ሲያከናውን እሷ የውስጡን ልጅ በመውለድ ሌሎችም ነገሮችን በማከናወን ትረዳዋለች። የስጋ ረዳት ሆነዋለች። ግን የነፍስ ረዳት ግን አልሆነችውም። ሆነዋለች? አልሆነችውም። አካለ ከይሲን ማደሪያ ልሳነ ከይሲን መናገሪያ ላደረገው ለእባቡ ቃል በመታመን እንኳን ልትረዳው ቀርቶ ምድረ ፋይድ እንዲወድቅ ወደ ሲኦል እንዲጣል በእግረ አጋንንት እንዲረገጥ አድርገዋለች። ታዲያ ሥላሴ ሔዋንን ረዳት አሏት ቢባል ለጊዜው ነው። ፍጻሜው ግን ደቂቀ አዳምን በምልጃዋ በቃል ኪዳኗ ምትረዳ ዳግሚት ሔዋን ድንግል ማርያም ከአዳም አብራክ ትገኛለችና ሥላሴ ረዳትን እንፍጠር ብለው ለአዳማውያን ሁሉ ስለ ድንግል ማርያም ገለጡ። ደስ ይበላችሁ፣ ረዳታችን ናት። ለዚህ ነው ሊቃውንት ረዳኢተ ትሰመይ ቅድስት ድንግል ለአዳም ወለደቂቁ፣ ረዳትስ ረዳት ረዳትስ ረዳት ግን አዳምን ከልጆቹ ጋር በቃል ኪዳኗ የምትረዳው ማን ናት? ድንግል ማርያም ናት። ሔዋንሰ ኢረድአቶ፣ ሔዋንስ አልረዳችውም፣ አላ ዳእሙ አስሐተቶ፣ አሳሳተችው እንጂ። ወበሰባቱ ዓመት እምገነተ ተድላ አውፅአቶ፣ ከ7 ዓመት የገነት ተድላ ደስታ አወጣችው አስወጣችው። ማርያምሰ ረዳኢተ ኮነቶ፣ በደመ ወልዳ ዘተሳየጠቶ ወውስተ ገነት አብአቶ፣ ስጋውን የቆረሰ ደሙን ያፈሰሰ በከበረ ደሙ ፈሳሽነት የተሰደደውን አዳምን የመለሰ ክርስቶስን በመውለዷ ለአዳም ልጆች ሁሉ ረዳት ተባለች። ክብር ይግባት እናታችን። ይሄ ነው አያችሁ፣ ረዳት እንፍጠር አሉ ሥላሴ። ረዳታችን ማናት? ሔዋን አይደለችም፣ ድንግል ማርያም ናት። ለዚህ ነው ዳግሚት ሔዋን ተብላ ድንግል የምትጠራው። ታላቁ ሊቅ አባ ጊዮርጊስ ዘጋስጫ ምን ይላል? ሆተ ብርሃን በሚል መጽሐፉ ላይ ሔዋን አለ አኮ ዘኮነቶ ረዳኢተ፣ ረዳት የሆነችው አይደለም፣ አላ ኮነቶ ቀታሊተ፣ እንደውም ገዳዩ ሆነችው እንጂ። ምን አደረገችው? አዳም እንዲሞት በነፍስ ያደረገችው ሔዋን ናት። ድንግል ማርያም የወደቀውን አዳምን ያነሳውን ክርስቶስን ወለደችልን። የተዘጋው ገነት ተከፈተ። አዳም ከልጅ ልጁ ጋር ገነት ገባ። ክብር ለረዳቱ ለድንግል ማርያም ይሁን። ይሄ የመጀመሪያው ምስጢር ነበረ። በኋላ ሥላሴ ደግሞ አሁንም ሥላሴ ሁለተኛ የድንግል ማርያምን ነገር በቃላቸው ይገልጣሉ። በኦሪት ዘፍጥረት ምዕራፍ 3 ቁጥር 15 ላይ እባቡን ረገመው እግዚአብሔር። ያሳተውን እባብ ረገመው። ምን ብሎ ረገመው? ባንተና በሴቲቱ፣ ባንተና በማ በሴቲቱ፣ በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተ ደግሞ ሰኮናውን ትነክሳለህ ተባለ። ይሄ የተረገመው እባብ ነው። ፍጻሜው ግን ዲያብሎስ ነበረ። ምን አለ? ባንተና በሴቲቱ። ሴቲቱ ማን ትሆን? ለጊዜው አጠገቡ የነበረችው ማናት? ሔዋን ናት። ግን ሔዋን ዲያብሎስን ተፋልማ ትችላለች? አትችልም። ምክንያቱም ጥሏታል። ለዚህ ነው በአንተና በሴቲቱ ብሎ ለጊዜው ሔዋንን፣ ፍጻሜው ደግሞ ማን ነበረች? ድንግል ማርያም ነበረች። ጠላትነትን አደርጋለሁ። ከዛ ጊዜ ጀምሮ እየሰማችሁኝ ነው? የድንግል ማርያምና የዲያብሎስ ጠላትነት ተጀመረ ማለት ነው። አለቀ። አሁን ድንግል ማርያም ላይ ብዙ ጠላቶች ቢያስነሳ አይድነቃችሁ፣ እርግማኑ ያ ስለሆነ ነው። ባንተና ተባለ በሴቲቱ መካከል ጠላትነትን አደርጋለሁ በዘርህና በዘሯ። በማንና በማን? የዲያብሎስ ዘር የተባሉት ማን ናቸው? አይሁድ ነበሩ ለጊዜው። ዘሯ የተባለው ማን ነው? ኢየሱስ ክርስቶስ አምላካችን ነው። አመስግኑት። ጠላትነትን አደርጋለሁ። የበደሉት አሉ ሊቃውንት ሲተረጉሙት አዳምና ሔዋን ናቸው። እግዚአብሔር ግን በዘሮቻቸው አላለም። ሔዋንን ብቻ ለየና በዘሯ አለ። በምንዋ? አያችሁ፣ እግዚአብሔር ዓለምን የሚያድነው ቅድመ ዓለም ከአብ ያለ እናት እንደተወለደ ድህረ ዓለም ከማ ብቻ ነው የሚወለደው? ከማ ብቻ ነው? ያለ አባት ከድንግል ማርያም በግብረ መንፈስ ቅዱስ ስለሚወለድ አዳምን አስወገደው፣ አልፈለገውም። አዳምን አስወገደና ሔዋንን ብቻ ለይቶ በዘሯ አለ። አለቀ። ጠላትነትን አደርጋለሁ፣ እርሱ ራስን ይቀጠቅጣል፣ አንተም ሰኮናውን ትነድፋለህ አለ። እውነት ነው። የጌታ ሰኮና ትምህርቱን ሰኮና ተአምራቱን ለማሰነካከል ይሞክር ነበረ። በአይሁድ አድሮ አሰቀለው። መሲሁ ክርስቶስ ከድንግል የተወለደው ከዘሯ የተገኘው ልጇ ኢየሱስ ክርስቶስ ደግሞ በመስቀል ተሰቅሎ ዲያብሎስን ቀጥቅጦ አዳምን አዳነው። ክብር ምስጋና ለስሙ ይሁን። አዳም ተንፈስ ያለው ይሄን ሲሰማ ነው። ለዚህ ነው አንቲ ውእቱ ተስፋሁ ለአዳም አመ ይሰደድም ገነት፣ ከገነት በተሰደደ ጊዜ የማን ተስፋው አንቺ ነሽ? የማን ተስፋው አንቺ ነሽ? የአዳም ተስፋው አንቺ ነሽ አለ። በኋላ 5 ቀን ተኩል ሲፈጸም አይደለም፣ በቃ ጌታዬ ከሴቲቱ ዘር ዳግሚት ሔዋን ከምትባለው ከአብራኬ ከምትገኘው ተወልዶ ጠላቴ ያሳሳተኝን እባብ ይቀጠቅጠዋል ብሎ ደስ አለው። አዳም ተረጋጋ ማለት ነው። ተናዘዘ ብኪ አኮኑ ህሊና ቀዳማይ አብ አመም ገነቱ ተሰደ በሐዘን እጹብ። እስቲ አብረን እንበለው። በፍጹም በሉ እስቲ። በጭንቀት አዳም ከገነት በተሰደደ ጊዜ ህሊናው ባንቺ ተረጋጋ። ታረጋጋለች ድንግል ማርያም። ክብር ይግባት እናታችን፣ ታረጋጋለች። ይህን ሲሰማ አዳም ደስ አለውና ዘፍጥረት 3:20 ላይ ምን አለ? አዳም ለሚስቱ ሔዋን ብሎ ስም አወጣ። የሕያዋን ሁሉ እናት ነችና አለ። እሷ ማን ናት? ሕይወት ክርስቶስን የወለደች ድንግል ማርያም ከሔዋን ባህሪ ትወለዳለችና ሕይወት ክርስቶስን ታስገኛለች። በዚህም ከሞት ወደ ሕይወት ከሐሳር ወደ ክብር እንመለሳለንና ሔዋን ብሎ ስም አወጣ። ፍጻሜው ግን ሕይወትን ያስገኘች እመ ሕይወት ድንግል ነበረች። ክብር ይግባት እናታችን። በቃ ከዛ በኋላማ ምን ችግር አለ? ገለጠለት። በሐሙስ ዕለት ወበመንፈቃ ለዕለት እትወለድም ወለተ ወለትከ፣ 5 ቀን ተኩል ሲፈጸም ከልጅ ልጅ እወለዳለሁ፣ በሜዳ አድሃለሁ፣ በመስቀል ተሰቅዬ አድንሃለሁ አለ። አዳም በመትከፈ ልቡናው ቋጥሮ ይዟት የወጣ የአዳም አለኝታው ተስፋው ኪዳነ ምሕረት ወላዲተ አምላክ ናት። ክብር ይግባት እናታችን። ይሄ ሁለተኛ የተገለጠ የቅድስት ድንግል ማርያም ቃል ኪዳን ነው። ሶስተኛ ቃል ኪዳኗን ለማን ይገልጥለታል? ለኖህ ይገልጥለታል። ለማን ይገልጥለታል? ለኖህ። ዘፍጥረት 6 ዘፍጥረት 7 አንቦ ለኖህ እግዚአብሔር ዓለም ከንፍር ውሃ የሚተርፍባትን ምስጢራዊት መርከብን እንዲያዘጋጅ ያዘዋል። ታሪኩን አልተርከውም። ዘፍጥረት 6 ዘፍጥረት 7 እናንተ አንቦ። ግን ያችን መርከብ ስትሰራ ስንት ክፍል አድርገ ስራ አለው? ሶስት ክፍል አድርገ ስራ አለው። ስንት ክፍል? ሶስት ክፍል። ኖህ አባታችን በዛሽ መርከብ ውስጥ ገባ። ሶስት ክፍል ባላት መርከብ ውስጥ የንፍር ውሃ መጣ። ኖህ ከቤተሰቦቹ ጋር ተረፈ። ከመርከቢቱ ውጭ ያሉት ሁሉ በንፍር ውሃ ነደው ተቃጥለው ጠፉ። ኦርቶዶክሳውያን ያቺ መርከብ ማን ነበረች? እስቲ ንገሩኝ። ታላቁ አባት አባ ሕርያቆስ ምን አለ? ኖህ ከጥፋት ውሃ የዳነባት መርከቡ ማነሽ አለ? አንቺ ነሽ ይላታል። ያቺ የድንግል ማርያም ቃል ኪዳን ምሳሌ ነበረች። ያቺ መርከብ ስንት ክፍል አላት? ሶስት ክፍል አላት። ድንግል ማርያምም ማኅደረ ስሉስ ቅዱስ ናት፣ የሥላሴ ማደሪያ ናት። ያቺ መርከብ ሶስት ክፍል አላት። ድንግል ማርያምም በሶስት ወገን ንጽሕት ናት። በስጋ አንድ፣ በነፍስ ተናገሩ እንጂ በልቡና በሶስት ወገን ምንድን ናት? ንጽሕት ናት፣ እንከን አልባ ናት። ለዚህ ነው ዘካርያስ በምዕራፍ 4 ላይ ወርኢኩ ተቋመ ማኅቶት፣ የወርቅ መቅረዝን ተመለከትኩ አለ። ሁለንተሃ ወርቅ አለ። ሁለመናዋ በሉ እስቲ፣ ድምፅ አይሰማም። ሁለመናዋ ወርቅ ነው አለ። አያችሁ፣ ስጋዋ ወርቅ ነው አንድ፣ ነፍሷ ወርቅ ነው ሁለት፣ ሕሊናዋ ወርቅ ነው ስንት? ኧረ እንጨምር። ሃይማኖቷ ምንድን ነው? ሃይማኖቷ ምንድን ነው? ምግባሯ ምንድን ነው? ተናገሩ። ቅድስናዋ ምንድን ነው? ንጽህናዋ ምንድን ነው? ትህትናዋ ምንድን ነው? 9 ወር ከ5 ቀን አምላክን የተሸከመ ማህፀኗ ምንድን ነው? አምላክን ያጠቡ ጡቶቿ ምንድን ናቸው? አምላክን የታቀፉ ጉልበቶቿ ምንድን ናቸው? እሱን ያዘለ ኪሩባዊ ሰረገላ የሆነ ጀርባዋ ምንድን ነው? ወርቅ ናት። ክብር ለወርቃችን ለድንግል ማርያም። ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡና አላትና ሶስት ክፍል አድርገ ስራ አለው። አባታችን ኖህ ከልጆቹ ጋር በመሆን ሶስት ክፍል ባላት መርከብ ተጠለለ። ኖህ ከቤተሰቦቹ ጋር የክርስቲያኖች ምሳሌ ነው። ዛሬም ክርስቲያኖች ንጽሐ ሥጋ፣ ንጽሐ ነፍስ፣ ንጽሐ ልቡናን ገንዘብ ባደረገች በድንግል ማርያም ቃል ኪዳን ይሸሸጋሉ፣ ይደበቃሉ። ድንግልም በጽላሎተ ረድኤቷ በአማናዊ መርከብነቷ ምእመናንን ትሸሽጋቸዋለች፣ ትጠብቃቸዋለች። ከስቃየ ገሃነብም በምልጃዋ ትሰውራቸዋለች። ደስ ይበላችሁ፣ ትሰወራላችሁ። ታላቁ ሊቅ አባ ጊዮርጊስ ዘጋስጫ ምን አለ? ኦ እግዝእትየ ማርያም ለተረፈ ዓለም ኖህ ማሕየዊት ዕፁ አዕጹቀ ፍጥረት ሐዳስ እንተ እምኔሃ ሰረጹ። እስቲ አብረን ወደ አማርኛ እንበለው። የሐዲስ በሉ እስቲ ፍጥረት ቅርንጫፎች ክርስቲያኖች ከእርሷ የበቀሉ ከሰው የተረፈ የኖህ አዳኝ መርከቡ አንቺ ነሽ እመቤታችን ናት። ደስ ይበላችሁ፣ ኪዳኗ ነው። ግን ከመርከቧ ውጭ የሆኑት ሁሉ ነደዋል፣ ተቃጥለዋል። ጌታ በራሱ ምሎ በስጋውና በደሙ ምሎ በሰጣት ቃል ኪዳን የማይታመኑ ሁሉ ለስቃይ ገሃነም የተጠበቁ የተዘጋጁ ናቸው። እግዚአብሔር ይሰውራል። እመቤታችንን ከመጋድ ይሰውራችሁ። በቃ ይሄ ነው። ስለዚህ ሶስተኛ ቃል ኪዳኗን በምን ገለጠው? በመርከብ ገለጠው። ዛሬ ድንግል ማርያም ልጆቿ ምእመናንን በመርከብነቷ ነው የምትጠብቀው። እቺ ቤተ ክርስቲያን ራሱ እንደው ስትታይ ሐመረኖ ትመስላለች አይደለም? ደስ ስትል ባካችሁ የእመቤታችን በረከት ያለባት ናት። ደስ ይበላቸው ምእመናን። አዎ። ሶስተኛ። አራተኛ የድንግል ማርያምን ቃል ኪዳን ኖህ ከመርከብ ከወጣ በኋላ በቀስተ ደመናው ይገልጣል። ሰባት ሕብር ባላት ቀስተ ደመና፣ ቀስተ ደመና ሰባት ሕብር አላት። ኦርቶዶክሳውያን አሁን አንድ ምስጢር ልነግራችሁ ነው። ዝግጁ ናችሁ? በጣም ጥሩ። ረቀቅ ወዳለው ሂሳብ እንሄዳለን፣ ግን ለጊዜው ልተርከው። ኖህ ከመርከብ ከወጣ በኋላ መስዋዕት ሰዋ። ዘፍጥረት 9 አንብ ቁጥር 8 እስከ 17። ብዙ ወተባዙ አለው። እንደገና ብዙ ተባዙ፣ ወምልእዋ ለምድር፣ ምድርም ምሏት አለው። እኔ ለምን ጌታዬ ልጆች ኃጢአት ይሰራሉ፣ አንተ ትፈርድባቸዋለህ። ለምኔ አለው። እንዲህስ እንዳላደርግ አለው። እሰይም ቀስቴ በውስተ ደመናት፣ ቀስቴን በደመና ላይ ምን አደርጋለሁ? እሾማለሁ። ከመዳግመ ለምድር እያማስና በመያይ፣ ዳግመኛ ምድርን በንፍሯ ቀቅዬ እንዳላጠፋ ደመና በዞረ ቁጥር ህብር ያላት ቀስተ ደመና እሰጥሃለሁ አለው። ይሄ እግዚአብሔር ከኖህ ጋራ ምን አደረገ? ቃል ኪዳን ተገባባ። ሊቃውንት አባቶቻችን ሰባት ህብር አላት ይላሉ። ስንት ህብር አላት? ስንት ህብር አላት? ሰባት ህብር አላት። በጣም ጥሩ። ሰው ማለት ምን ማለት ነው? እግዚአብሔር ይስጣችሁ። ሰባት ባህሪያት ሰብ ሰባት ባህሪያት ያሉት ማለት ነው። ለምሳሌ ምኔ ነው? ነፋሴ ነው አይደል? ገላችሁን ንኩት ይሞቃል። ምንድን ናችሁ? ፈጠኑ። እሳት ናችሁ። ላባችሁ፣ ደማችሁ፣ ፈሳሽ ከውስጣችሁ ይወጣል። ምንድን ነው? ውሃ ናችሁ። አጥንታችሁ፣ ጅማታችሁ፣ ጠጉራችሁ፣ ጥፍራችሁ ምንድን ነው? አፈር ነው፣ መሬት ነው። ስንት? አራት። ልብ አለን፣ ቃል አለን፣ እስትንፋስ አለን። ስንት? አራት ሲደመር ሶስት። የኖህ ቀስተ ደመና ሰባት ህብር ያላት ምክንያት አራቱን ባህርያተ ሥጋ ሶስቱን ባህርያተ ነፍስ ያዋሃደ ሰው ቢበድለኝ እንኳን ይቅር እለዋለሁ ሲል ነው። ለጊዜው ቆይ እስቲ በማስረጃ ልንገራችሁ። አራቱ ሰው የሚታመመው አራቱ ባህርያቱ ሲጋጩ ነው። እሳትና ውሃ ይስማማሉ? እሳትና ውሃ አይስማሙም አይደል? ውሃ እሳትን ያጠፈዋል፣ እሳት ውሃን ይበላዋል። እሺ ነፋስና መሬት ይስማማሉ? ነፋስ መሬትን ይጠርገዋል፣ መሬት ነፋስን ይገድበዋል። ግን የማይስማሙትን ነገር ያስማማልን ማን ነው? ስንታመም አራቱ ባህሪያቶቻችን ይጋጫሉ እርስ በርስ። ያ ነው የሚስተካከለው። ስለዚህ ሆስፒታል ስትሄዱ ሐኪሙ ምን ይለዋል? ደም ስጪ ይልሻል፣ ወይም ሽንት ስጡ ይላል። ምናችንን መረመረ? ውሃነታችንን። ግልጽ ነው። ተንፍስ ይልሃል ትላለህ። ምን ይመረመራል? ነፋስነት። ሙቀትህ ይለካ ይላል፣ ትኩሳት። ምናችን ተመረመረ? እሳትነታችን። አይነ ምድር ስጥ ይላል። አጥንት፣ ጅማት፣ ጠጉር፣ ጥፍር sample ይወሰዳል። ይሄ ምንድን ነው? መሬት ነው። ስለዚህ ስጋዊ ማንነታችንን የሚያክሙ ምኖች ናቸው? ስጋውያን ዶክተሮች ናቸው። ስጋውያን ዶክተሮች ግን ነፍስን ማከም አይችሉም። ነፍስ ምን ስለሆነች? ረቂቅ ስለሆነች። ስለዚህ የሚያክሙ ደግሞ ካህናት ናቸው። እነዚህ ዶክተሮች ናቸው ማለት ነው። መንፈሳውያን ዶክተሮች። ግልጽ ነው። አራት ሲደመር ሶስት ስንት ነው? ስንት ነው? እሺ አሁን ደግሞ ፊደል ላስቆጥራችሁ እስቲ። እናንተ አንድ ሁለት ሶስት በሉኝ። ሀ ለ ሐመሮሃ መ ሰ ረ ሰ። ሰ ስንተኛ ላይ ናት? ስንተኛ ላይ ናት? ሰው ወይም ሰብ ስንል በምንድን ነው የሚጀምረው? በሰ ነው አይደለም? ስለዚህ ሰው ማለት ደግሞ ምን ማለት ነው? ሰባት ማለት ስለሆነ ሊቃውንት አባቶቻችን የሰን ተራ ስንት ላይ ያደረጉ? ስንት ላይ ያደረጉ? ፊደል ምስጢር አለው ማለት ነው። እንዳትንቁ አደራችሁ። ፊደል ምስጢር አለው። ልጨምርላችሁ። ስንት ሰማያት አሉ? ሰባት አሉ አይደለም? ሰማያት የሚጀምረው በምን ፊደል ነው? ስለዚህ የሰ ተራ ስንት ላይ ነው?
በጣም ጥሩ። ሳምንት እንላለን። ሳምንት ማለት ስንት ዕለታት ናቸው? ዓለም ቢል ሰባቱ ዕለታት። ሳምንት የሚጀምረው በምን ፊደል ነው? እግዚአብሔር ይስጣችሁ። ምድር ስንል ደግሞ እሳት፣ ውሃ፣ ነፋስ፣ መሬት ስንት ነው? አራት ነው። ሀ አንድ፣ ለሁለት፣ ሐመር ውሃ ሶስት፣ መ አቤት አባቶቻችን ክብር ይግባቸው። የጥንቶቹ ይህን ሁሉ ሰርቶ አልፈዋል። አባቶቻችን ሳይንቲስት ናቸው። እሺ የጥንቶቹ ፊደልን ሲቀምሩ በቃ ስነ ፍጥረትን ነው የቀመሩት። ወደ ታች 26 ወደ ጎን 7 182 የዓመቱ ግማሽ ቀን ነው የቀመሩት። ግልጽ ነው ይመናል። ወደዛ ውስጥ አልገባም፣ ምክንያቱም ብዙ ምስጢር ውስጥ ያስገባኛል። መለስ ልበል። ስለዚህ እግዚአብሔር ለኖህ ሰባት ሕብር ያላት ቀስተ ደመናን ለጊዜው አሳየው። ፍጻሜው ግን ደመናዋ ድንግል ማርያም ነበረች። ሰባቱ ሕብር ከአማናዊት ደመና ከድንግል ማርያም ኢየሱስ ክርስቶስ አራቱን ባህርያተ ሥጋ ሶስቱን ባህርያተ ነፍስ ገንዘብ አድርጎ ዓለምን አዳነ። ክብር ይግባት ድንግል እናታችን፣ ምክንያተ ድኂን ሆነች። ትምህርተ ኪዳን አንቲ ዘተሰመይኪ ቀስተ ደመናት ከመ ይምጻእ ውስተ ምድር ዳግመ ዝናመ ማያት። እስቲ አብረን ዝናመ መዓት እስቲ አብረን እንበለው። ዳግመኛ በሉ እስቲ የቁጣ ዝናብ ወደ ምድር እንዳይመጣ ቀስተ ደመናት የተባልሽ የኪዳን ምልክት አንቺ ነሽ። አቤት አቤት አቤት! አያችሁ፣ ለኖህ ምልክት አድርጎ በሰጣት በዛች ኪዳን ዓለምን በንፍር ውሃ እንዳላጠፋ የካቲት 16 በጎልጎታ ለድንግል ማርያም በሰጣት ቃል ኪዳን እኛ ልጆቹን ቸሩ መድኃኔዓለም አያጠፋንም። ክብር ይግባውና አያጠፋንም። በእናቱ ረድኤት እንጠበቃለን። ለዚህ ነው ዛሬ ሊቃውንቱ መልክዓ ኪዳነ ምሕረት ሲያደርሱ ለገጽኪ የሚባል አለ። አባ ዘመለኮት የሚባል ሊቅ ነው የደረሰው። ትምህርተ ኪዳን ማርያም ወቀስተ ደመና ብሩህ ይላል። እምኀበ አምላክ መሐሪ እምአመነ ሳኪኖ አማስኖታ ለምድር ይደገመ አይ። አብረን እንበለው ብሩህ ቀስተ ደመና ሲበሉ ጸሎትም ስለሆነ ብሩህ ቀስተ ደመና የሆንሽ የኪዳን ምልክት ማርያም ከመሐሪው አምላክ ኖህ አንቺን ከወሰደ ጀምሮ ምድርን ለማጥፋት የጥፋት ውሃ ዳግመኛ አልመጣም። ክብር ይግባት እናታችን ለዮሐንስ። ለጊዜው ለኖህ ፍጻሜው በዮሐንስ በኩል ለእኛ የተሰጠችን የኪዳን ምልክት ወላዲተ አምላክ ድንግል ማርያም ናት። ይሄ እንግዲህ ስንተኛ ምልክት ነበረ? አራተኛ ምልክቷ ነበረ። አምስተኛ ምልክት አቤት ይሄ ደግሞ ደስ ይላል። ለአባታችን ለያዕቆብ ምልክትነቷን አይ ኖህ አይ አባታችን ያዕቆብ ሎዛ ደረሰ። ከወንድሙ ከኤሳው ተጣልቶ ልክ እንደዚህ ምሽት ነበረ፣ ጨልሟል። ደንጊያ ተንተርሶ ፈቅ ብሎ ከጎዳና ተኛ። ተኝቶ ራእይ ያያል። ምን ያያል? ስለ ራእይ ትንሽ እነግራቸዋለሁ። ምን የያዕቆብ ሌሊት ያድርግላችሁ የሚባል ምርቃት ሰምታችኋል አይደለ? በኦሪት ዘፍጥረት ምዕራፍ 28 በደንብ አንቡት ከ12 ጀምራችሁ። የወርቅ መሰላል ከምድር እስከ ሰማይ ተተክላለች። መላእክት ይወጡባታል፣ ይወርዱባታል። የወርቅ ዙፋን ተነጽፎባታል። ንጉሥ እግዚአብሔር ተቀምጦባታል። ያዕቆብ ደነቀው። ዛቲ ይእቲ ኆኅታ ለሰማይ፣ ይቺ አለ የሰማይ ደጅ ናት አለ። የምን ደጅ ናት? አቤት ደጅ! ምስጢሩ ብዙ ነው። በዚችም የእግዚአብሔር ቤት ይሰራል ብሎ ደንጊያ ተክሎ ዘይት አፍሶባት ይሄዳል። ያዕቆብ ሌሊት የወርቅ መሰላል ተመለከተ። እኛ ስንተኛ ምንድን ነው የምናየው? ምን አይታችሁ ታውቃላችሁ? ህልም ታያላችሁ አይደለ? ስለ ህልም ትንሽ ላጫውታችሁ። ላይ ከወንጌል ጋር ባለፈው ስንጨዋወት ነበረ እና አንዲት ሴት ህልም አለሙ። ህልሙ በጣም የሚያስደስት ህልም ነው። የሰማችሁኝ ነው። ንስሐ አባታቸው ኪዳን አድርሰው ሲወጡ ሊባርኳቸው ሲሉ መምሬ ያሏቸው፣ አቤት፣ እኔ እንደ ክርስቲያኖች ምእመናን መባረክ ሳይሆን ያለብኝ እንደ አባቶች መሆን ስላለብኝ እንደዚህ ብሎ ያሳልሙኝ አሏቸው። ንስሐ አባታቸው ደንግጠው እንደ ወለተ ማርያም ምን ነው አሏቸው። ዛሬ በህልሜ እሶ የለበሱትን ልብሰ ተክህኖ ለብሼ አይቻለሁ። እንደዛ አይታችኋል እናቶቻችን።
ልብሰ ተክህኖ ለብሻለሁ፣ ቀጸላ አድርጌ ታቦተ ሕጉን ተሸክሜ ነው ያየሁት። ግን የሚያሳዝነኝ እርሶ ንስሐ አባቴ የሕፃናቱን የዲያቆናቱን ልብስ ለብሰው ቃጭል እየመቱ ከፊት ከፊቴ ሲሄዱ እኔ ደግሞ ጎምለል ጎምለል እያልኩ ከኋላ። ስለዚህ እንደማን ይባርኩኝ? እንደ ካህናቱ ይባርኩኝ። ንስሐ አባታቸው ብልህ ስለሆኑ አይ ወለተ ማርያም ጉድ ሆነሻል፣ ጉድ ሆነሻል፣ የመሞቻሽን ቀን ነው እግዚአብሔር የገለጠልሽ አሉ። እንዴት አሉ? ታቦት ተሸክመሽ መጎናጸፊያ ተጎናጽፈሽ ቀጸላ አድርገሽ ማየትሽ እኮ ሳጥን ውስጥ ገብተሽ አስከሬንሽ በመጎናጸፊያ ተጎናጽፎ ነው ሳጥኑ። እኔ ቃጭል እየመታው ከፊት ከፊት መሄዴ ፍታት እየፈታሁሽ ወደ መካነ መቃብር ጉዞ ስናደርግ ነው አሉ። አረ ውሸቴን ነው ህልም አላየሁም አሉ እኛ እናት። እና እንጠንቀቅ ማለት ነው። ትክክለኛ ራእይ እንደ ያዕቆብ ነው። ስለ ህልም ልጨምርላችሁ። አንዱ ሹመት መሾም ይወድ ነበረ። ምን ይወድ ነበረ? እና መሪ መሆን ሁሌ ይመኛል። መቼም ሁል ሰይጣን ክፉ አይደለ፣ ደግሞ ተመሳሳይ ነገር ያሳያል። ሌሊት ነጭ ፈረስ ላይ ተቀምጦ ዘውድ ደፍቶ ጦር ሰራዊት አጅቦ ታየ። ደስ አይልም? ይሄን ባጋችሁ ደስ አለው። ጓደኛው ጋር ሄደና ጓዴ ያለው አቤት፣ የኔና ያንተ ነገር እኮ ተለያየ ከዛሬ ጀምሮ አለው። እንዴት አለው። ነጭ ፈረስ ላይ ተቀምጬ ዘውድ ደፍቼ ጦር ሰራዊት አጅቦኛለሁ ሲል አይ ጉድ ሆነሃል ወዳጄ፣ ፈረስ እኮ ሞት ነው፣ ልትሞት ነው መሰለኝ አለው። አጅቦኝ የሚሄደውስ ጦር ሰራዊት አለ። ይሄማ ንፍሮ ለመብላት አጅቦ የሚሄደው የድሮ ህዝብ የድሮ ህዝብ ብስጭት አለና እንደ ፈረሱ ላይ እኮ ተቀምጬ አልቀረውም ዱብ አልኩ አለው። ፍቺው ምንድን ነው? ስትቀበር ነው። ብስጭት አለ። ኧረ ዱብ ብዬ አልቀረውም እንጣጥ አልኩ አለው። ነፍስ ወደ ሰማይ ስትወጣ ነው። ኧረ ውሸቴን ነው አላየሁም አለ። እንዲህ አይነትም ይሻላል አይመስላችሁ? ምስክር በሶስት ይጸናል። ህልምን ራእይ። ምክንያቱም ህልመኞች ስለበዙ ነው ይህን ማነሳው። አንዱ በህልሙ በሬ ሲያባርረው አየ። ከእንዲህ አይነት ህልም ይጠብቃችሁ። ባለፈው ቃለ መጠይቅ ሳደርግ እዚህ ፕሮግራሜ ላይ አንዱ ምን አለ፣ እኔ ሃይላንድ ውስጥ ገብቼ ያለው አለ በህልም። እግዚአብሔር ይሰውራል። ስማ ጭንቀቱን አስባችሁ ታውቃላችሁ? እና ሌሊት ስጮህ ነው ማድረው አለ። ይሄ ወይ የቃመ ካልሆነ በስተቀር እዛ ውስጥ እና በሬ ያባረረው በህልሙ። ጎረቤቱ ጋር ሄደና አባቴ ህልም ፍቱልኝ አላቸው። ምን ነው ልጄ ምን አየ? አንድ ጥቁር በሬ ያባረረኝ አላቸው። ገጨህ ወጋህ አሉት። አልወጋኝም፣ ግን ገደል ውስጥ ባህር ውስጥ አይ ክፉ ጎረቤት ተነስቶብሃል አምልጠኸዋል አሉት። ግን በዚህ አልተወውም። ጥቁሩ በሬው በቀይ በሬ ተመስሎ በነጋቱ አባረረው። አሁንም ፈቱለት። በሶስተኛው ቡራቡራ ሆኖ መጣ። ሲያባርረው አደረ። አሁንም ፍቱልኝ ሲላቸው ተበሳጩ። ህልም ፈቹ። ሁሌ ስለምንድን ነው የሚያየው? ንገሩኝ፣ ስለምንድን ነው? አንተ ሁሌ ስለ በሬ የምታየው ምን ላይ እየተኛ ነው አሉት። መቼም ተኝቶ ነው ህልም የሚታየው። ምተኛውማ ጌታዬ ሳር ፍራሽ ላይ ነው አላቸው። ምን ፍራሽ ላይ ታዲያ? ቀለቡ ላይ እየተኛ እንዴት አያባርርህም አሉ። እና አንዳንዴ መጠንቀቅ ያስፈልጋል ነው። እውነተኛው ራእይ ግን ከምድር እስከ ሰማይ የወርቅ መሰላል ተተክላለች። መላእክት ይወጣሉ ይወርዳሉ። ያቺ መሰላል ቃል ኪዳኗ መሰላል ሆኖ ከእግዚአብሔር ጋር የምንገናኝባት ድንግል ማርያም ነበረች። ክብር ይግባት እናታችን። መሰላላችን ወርቁ የንጽህናዋ የቅድስናዋ ነው። ዙፋን የማህፀኗ ነው። ንጉሥ የኢየሱስ ክርስቶስ አምሳል ነው። ጌታም 9 ወር ከ5 ቀን በማን ማህፀን ተቀመጠ? ንገሩኝ። በእናቱ። መላእክት ይወጣሉ ይወርዳሉ። እሷም ጌታን በማህፀኗ ተሸክማ ሳለች ማን ያመሰግኑ ነበረ? መላእክት። ቅዱስ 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 ሲሉ ድንግል አንገቷን ዘንበል ዘለስ አድርጋ ከማህፀኗ የሚፈሰውን የመላእክትን ምስጋና ትሰማ ነበር። ክብር ይግባት እቺ ሀገረ እግዚአብሔር። እሳቱን የተሸከመች እኮ ናት። አንተ ብርሃኑን የተሸከመች ናት። አቤት የድንግል ማርያም ማህፀን ከማን ጋር ሊወዳደር ይችላል? ንገረኝ፣ ከማን ጋር ይወዳደራል? ከምንም ጋር አይወዳደርም። ሰማይ ወምድር ዘኢያገምሮ እፎንጋ ማህፀነ ድንግል ጾሮ ያሬድ ሰማይና ምድር የማይችለው እንዴት የድንግል ማርያም ማህፀን ቻለው አለ። በማህፀኗ ሳለ ነፋሳትን ያነፍሳል፣ ብርሃናትን ያመላልሳል። የዓለም ውቅያኖሶችን ሁሉ በመዳፉ ይዟል። እንዴት አይነት እጹብ ነው! ከርሰ ድንግል አብዮተ ለዓለም አየራት፣ የድንግል ማኅፀን ከአየራት በለጠ አለ ሊቁ። ወተሰብሐ እምሱራፌል ወኪሩቤል፣ በኪሩቤል በሱራፌል ዘንድ ተመሰገነ። ከርሰ ድንግል ኮነ ታቦተ ወማኅደረ ለእግዚአብሔር አዶናይ፣ የድንግል ማርያም ማኅፀን አዶናይ ለተባለ ለእግዚአብሔር ማደሪያውን ሆነ። ከኪሩቤል ሰረገላ ሰፋ። ሰማይ ዙፋኔ ነው ያለው ጌታ ማኅፀኗን እንደ ዙፋን አድርጎ ተቀመጠ። ክብር ለማኅፀኗ። ዳግሚት ሰማይ። ምድር የእግሬ መረገጫ ናት ያለው 9 ወር ከ5 ቀን እግሩ ተረገጣት። ዳግሚት ምድር እሷ ማናት? በአንድ ላይ ኧረ አይሰማም። እሷ ማናት? ድንግል ማርያም ናት። እኔ ይገርመኛል። ጧፍ የያዛችሁ ሰዎች አያለው። እስቲ ጎበዝ የሆነ ሰው እንደው ማኅፀኗን ሳስብ ትዝ ብሎኝ ነው። ጎበዝ የሆነ ሰው ጣቱን ለአንድ ደቂቃ ጧፉ እሳት ውስጥ መጨመር ይችላል? ይችላል? ለምን? እች እኮ የጧፍ እሳት ናት፣ ትንሽ ናት። እሷ እኮ መላእክት የማይቀርቡትን ነዲዱን እሳት በማኅፀኗ ተሸከመች። ሙሴ ያያት ቁጥቋጦ ናትና አልተቃጠለችም፣ አልተቃጠለችም። በቃለ ኃይሉ ዘይፌትት በረደ ድንግል በከርሳ አግመረት ነደ እምግርማ እበዩ ሙሴ ዘረይደ እመ ወላዲቶ ኮነቶ ገሃደ። ያሬድ ነው በረዱን የሚፈረካክሰው። ሙሴ ሲና ተራራ ላይ የተንቀጠቀጠለት ነዲዱን እሳት በማኅፀኗ ተሸከመችው። መሸከም ብቻ አይደለም፣ እናቱን ወላጁን ሆነችው። የእሳት እናት ክብር ለማኅፀኗ። ሰዋስው እሷ ናት፣ ወርቁ ንጽሕናዋ ነው። እንዴ ይሄንንማ ስናነሳ ከኪሩቤል ሰረገላ ማኅፀኗ በልጧል። እውነት ሐሰት? እውነት ሐሰት? ኪሩቤልና ሱራፌል እሱን አይደለም የተሸከሙት፣ ዙፋኑን ነው። ዙፋኑን ነው። አስቡ። ዙፋኑን እንኳን መንካት አቅቷቸው እንደዚህ ባለ የእሳት መንኮራኩር፣ ጎማ፣ ሰረገላ፣ ምሰሶ ነው የደገፉት። እሷ ግን በማኅፀኗ ነው የተሸከመችው። ያዕቆብ ተመለከታት እችን መሰላል። አንቲ ተዐብዪ እምኪሩቤል፣ አንቺ ከኪሩቤል ትበልጫለሽ። ወትፈደፍዲ እምሱራፌል፣ ከሱራፌልም ትልቂያለሽ። እስመ ሱራፌል ወኪሩቤል በሰረገላ እሳት ይጸውርዎ፣ ልጅሽን ኪሩቤልና ሱራፌል በእሳት ሰረገላ ይሸከሙታልና። በምን ሰረገላ? በእሳት። ወበምጽናቲሁ ዘእሳት ይጼኑ መንበሮ፣ ዙፋኑንም በእሳት ምሰሶ ይደግፋሉና። አንቺሰ ጾርኪዮ በከርስኪ፣ አንቺ ግን በማኅፀንሽ ተሸከምሽው። ወሐቀፍኪዮ በአብራክኪ፣ በጉልበቶችሽም ታቀፍሽው። ወሐዘልኪዮ በዘባንኪ፣ በጀርባሽም አዘልሽው። ህየንተ ሰረገላ እሳት አብራክኪ ኮና፣ በእሳቱ ሰረገላ ፈንታ ጉልበቶችሽ ሆኑ። ምኖችሽ ሆኑ? እነዛ በሰረገላቸው ተሸከሙት እሳታውያኑ፣ እሷ ደግሞ በጉልበቶቿ ታቀፈችው። ህየንተ ምጽናቲሁ ዘእሳት እደዊኪ ኮና፣ በእሳቱ ምሰሶ ፈንታ እጆችሽ ሆኑ። ምኖችሽ ሆኑ? እነዛ ሰረገላውን በእሳት ምሰሶ ደገፉ። እሷ ግን ዓለምን የሚደግፈውን ጌታ ሕፃናት ናላ ይወርዳቸዋል ብለው በመሃል እጃቸው እንዲደግፏቸው ደገፈችው። ክብር ለክንዷ፣ ክብር ለማኅፀኗ፣ ክብር ለጀርባዋ፣ ክብር ለሁለንተናዋ። ይሄ ነው ያዕቆብ ተመለከተ። ምን አለ? ይህቺ የሰማይ ደጅ ናት አለ። አከተመለ። ይህቺ የምን ደጅ ናት? አይሰማም። ይህቺ የምን ደጅ ናት? ሊቁ ምን ብሎ ተረጎመው? ንጉሱን ለማግኘት በምን በኩል መግባት አለብን? ኧረ ፍጠን። ቤተ መንግስት ንጉሱ ተቀምጧል። ንጉሱ ሲቀመጥ መጀመሪያ በምኑ ነው የምታልፈው? በቤተ መንግስቱ በር ላይ አይደል እንዴ? እየሰማችሁ ነው። በቤተ መንግስቱ ደጃፍ ካለፍክ በኋላ ነው ማንን ማግኘት የምትችለው? ንጉሱን ማግኘት የምትችለው። ስለዚህ አለ ያዕቆብ እቺ የሰማይ ደጅ ናት ማለቱ ሰማያዊውን ንጉሥ ክርስቶስን ለማግኘት በደጇ በድንግል ማርያም ምልጃ በኩል መግባት አለብህ። ደስ ይበላችሁ፣ ቤተ ክርስቲያን ትገባለች። ይሄ ታላቁ ምስጢር ነው። ሌላው ስድስተኛውን ለማሳጠር ያህል አምደ ደመና በሉ እስቲ ድገሙት። የእናቱን ቃል ኪዳን በአምደ ደመና በኩል ገለጠው። እንግዲህ እስካሁን አይተናል። ይሄኛውን ስታዩ ስድስተኛው ምልክት ነው።
ለእስራኤል ይላሉ ሊቃውንት ዘጸአት 13:21 ደመና ታዘዘላቸው። ሊቃውንቱ ግን ሰባት ነው የሚሉት። አስተውሉ። ስንት ደመና? ሰባት ይላሉ። አንዷ ደመና ከላይ ትዘረጋለች፣ አንዷ ከስር እንቅፋት እንዳይመታቸው እሾህ እንዳይወጋቸው ትነጠፍላቸዋለች። አንዷ ከቀኝ፣ አንዷ ከግራ፣ አንዷ ከኋላ፣ አንዷ ከፊት። ስንት? ስድስት አይደል? አንዷ ደግሞ የሶስት ቀን መንገድ ትሄድና ተራራውን እየደለደለች አስተካክላ ለታቦተ ጽዮን ማረፊያ ታደርግ ነበር ይላል። እስራኤል ይሄ ደመና የተሰጣቸው ደመና ከፊት መርታ ከኋላ ተከትላ ከቀኝ ከግራ አጅባ የት አደረሰቻቸው? እስቲ ንገሩኝ። የት አደረሰቻቸው? ምድረ ርስት ኢየሩሳሌም አስገባቻቸው። ሊቁ አባ ጊዮርጊስ ምን ይላል? እስራኤልን የመራሻቸው ስርጉት ደመና አንቺ ነሽ ይላል። እኛ እስራኤል ነን አይደለንም? ኧረ መልሱ ባካችሁ። እስራኤል ዘነፍስ ነን፣ ምእመናን ነን። ለእስራኤል ዘስጋ ያቺ ደመና ተሰጥታቸው ከፊት መርታ ከኋላ ተከትላ ከቀኝ ከግራ ደግፋ ምድረ ርስት ኢየሩሳሌም እንዳደረሰቻቸው ከክርስቶስ በቀራንዮ የተሰጠችን አማናዊት ደመና ድንግል ማርያምም እስራኤል ዘነፍስ ምእመናንን በቃል ኪዳኗ በፍቅሯ በጣዕመ ፍቅሯ ከፊት መርታ ከኋላ ተከትላ ጽላሎተ ረድኤቷን በእኛ ላይ አድርጋ ከግራ ከቀኝ ደግፋ መንግስተ ሰማያት ታደርሰናለች። ደስ ይበላቸው። ርስታችን ገነት መንግስተ ሰማያት። ማርያም ማለት መንግስተ ሰማያት መርታ ምታገባ ነው። አያችሁ፣ ማርያም ማለት ምን ማለት ነው? መንግስተ ሰማያት መርታ የምታገባ ነው። ደመና ናታ። ሊቁ አባ ዘመለኮት እንዲህ አለ፣ ውስተ ምድረ ርስት አብእኒ ማርያም አምደ ደመና። እስቲ አብረን እንበለው አማርኛው ጮክ ግን ማለት አለብን። መልክአ ኪዳነ ምሕረት ይገርማል። ለልብኪ ላይ የፍቅርሽን በሉ እስቲ የፍቅርሽን መና እየመገብሽኝ በእሳታዊ ብርሃን ቃል ኪዳንሽ መንገድ እየመራሽኝ የደመና ምሰሶ የተባልሽ ማርያም ወደ ምድረ ርስት ውስጥ አስገብኝ። ታስገባን ቃል ኪዳኗ ማርያም እስራኤል ዘነፍስ የምትመራ ናት። ይሄ ነው ቃል ኪዳኗ። እግዚአብሔር እንዲህ አድርጎ ነበረ በብዙ ህብረ መልክ በብዙ ህብረ ትንቢት የእናቱን ቃል ኪዳን የገለጠው። መጨረሻ የገለጠው ሰባተኛ ምሳል በጽላቷ ላይ ነበረ። የሙሴ በሉ እስቲ ጽላት አንቺ ነሽ፣ ጽላት ዘሙሴ ይላታል። ይህም ቃል ኪዳኗ ምልክት ነው። ያቺ የሙሴ ጽላት በጣም ታምራለች። አራት ማዕዘን አላት። አሰርቱ ቃላት ተጽፎባታል። በላይዋ የተጻፈውን ቃል የጠበቀ ከአባር ከቸነፈር ከመቅሰፍት ይድን ነበረ። ያቺ ጽላት ድንግል ናት። ያቺ አራት ማዕዘን እንዳላት በአራቱ ማዕዘን የተነሳ ትውልድ ሰአሊ ለነ ቅድስት፣ ቅድስት ሆይ ምን በይልን፣ ቅድስት ሆይ ምን በይልን፣ ለምኝልን ይላታል። አማናዊ ጽላት ናታ። ያቺ ታምራለች። ድንግልም ባማረ ባማረ መልኩ የምትመሰል ናት። አቤት ውበቷ አይደል እንዴ? ስእልኪ ጽግቢተ ላህይ ዘከመዝ ትኤድም በዓለም እፎ ይሴኒ በሰማይ ላህየ ገጽኪ ማርያም። ማርያም ስዕልሽ በዓለም ላይ እንዲህ የምታምር እንዲህ የምትዋብ ከሆነች በሰማይ ያለው ውበትሽ እንዴት ያምር! ፀሐይን ለብሳ ተጎናጽፋ ጨረቃን ተጫምታ ወዲበ ርእሳኒ አክሊል ዘአሰርቱ ወክልኤቱ ከዋክብት በራሶቿም ላይ እንደ ዕንቁ ፈርጥ ያሉ 12ቱን ከዋክብት ደፍታ ንግስታችን አለች። ክብር ይግባት ኪዳነ ምሕረት እናታችን። ያቺ ጽላት ታምራለች፣ ባማረ ባማረ ነገር የምትመሰል። አቤት የድንግል ማርያም ውበቷ! እየሰማችሁ ነው። የተገለጸችላቸው እንዴት እድለኞች ናቸው። ገጸ ረድኤትሽን ለማግኘት አለ ዳዊት፣ አሕዛብ አለ በፊትሽ ይማለላሉ። እናትህን አሳየኝ፣ እናትህን አሳየኝ ብሎ የማይለምን ቅዱስ የለም። አቤት ውበቷ! ያቺ አስርቱ ቃላት እንደተጻፈባት ድንግልም ምንድን ናት? ማኅደረ ቃለ አብ ናት። ወደ ቃል ኪዳኗ እንምጣ። በጽላቱ ላይ የተጻፈውን ቃል የጠበቀ ሰው ከአባር ከቸነፈር ከመቅሰፍት እንደሚድን ዛሬም በድንግል ማርያም ቃል ኪዳን የታመነው ከዘላለም ሞት ከዘላለም ጥፋት በእግረ አጋንንት ዳግመኛ ከመረገጥ ይተርፋል። ደስ ይበላችሁ። ቃል ኪዳኗ በጽላቱ ላይ ታትሟል። ጽላት ዘሙሴ፣ ያቺ ያማረች ጽላት ድንግል ናት። ውበቷ የሚያምር ቦ አመ ታይመለምል ከመ ጽጌ ገነት፣ እንደ ገነት አበባ ለምልማ ምትታይ፣ ወቦ አመ ትጸድል ከመ ጽጌረዳ፣ እንደ ጽጌረዳ ብሬት ሆና ምትታይ፣ መኑ ይእቲ ዛቲ እንተ ትሔውስ ከመ ጎሕ ሰናይት ከመ ወርኅ ወብርህት ከመ ፀሐይ የተባለች ወሑረታቲሃ በምስጢር አካሄዷ ሁሉ በምስጢር የተሞላ ወላዲተ አምላክ ድንግል ማርያም ናት። ክብር ይግባት። ቃል ኪዳኗ ከኛ ጋር ነው። እንዲህ በብሉይ ሲገለጥ ሲገለጥ ቆየና ከዛ በፊት ግን ዳዊት ምን አለ? ቃል ኪዳኗን ሲናገር መዝሙር 44 ላይ ወትቀውም ንግሥት በየማንከ አለ። ንግስቲቱ በምን ትቆማለች? አከተመ አከተመ። በቃ ንግስቲቱ በምን ትቆማለች? በቀኝ። ወርቀ ዘቦ ግምጃ ደርባ ደራርባ። አቤት ንጉሱ ማን ነው? ክርስቶስ አምላካችን ነው። ንግስቲቱ ማን ናት? እናቱ ናት። የለበሰችው ወርቅ ምንድን ነው? ሃይማኖት፣ ምግባር፣ ንጽህና፣ ቅድስና፣ ዘላለማዊ ድንግልና ነው። ልጄ ስሚ አድምጪ፣ ወገንሽን የአባትሽን ቤት እርሺ። ንጉሥ ማንሽን ወዷል? ውበትሽን ወዷል። ምን አገባቸው ሰዎች ኢየሱስ ክርስቶስ ስለወደደው ውበት? ምን አይነት ምቀኝነት ነው? ንጉሥ ወደዳት፣ አከተመ። እስመ ፈትወ ንጉሥ ስነኪ። እግዚአብሔር ነጸረ ኩሎ ዓለመ ወኢረከበ ማርያም ዘከማኪ እመ። እግዚአብሔር ዓለምን ሁሉ ተመለከተ፣ ማርያም እንዳንቺ ያለች እናት አላገኘም። አገኘ? አገኘ ወይ? ኪያሁሰ ጽጌ ዘእምከርሥኪ ተቀስመ ዳዊት አመረኪ እንዘ ይብል ቅድመ ስምዒ ወለትየ ወርእዪ ዳግመ እስመ ፈትወ ንጉሥ ስነኪ አዳመ። ንጉሥ ያማረውን የተወደደውን ስጋሽን ለተዋህዶ መርጧልና ልጄ ስሚ አድምጪ ብሎ አባትሽ ዳዊት አስቀድሞ አመልክቷል። ክብር ይግባት፣ ወደዳት ንጉሡ፣ አከተመ። ከዛ በኋላማ ወለገጽኪ ትመሀለሉ ነዋ። ትውልደ ሴም በለው ያመነው ለመንግሥተ ሰማያት የተመረጠው ትውልደ ካም ትውልደ ያፌት ሁሉ በፊቷ ይማለላል። ዳዊት መሰከረ። አባቷ ለድንግል የሚመሰክሩ ምርጦች ናቸው። ተራማ ሰው አይመሰክርላትም። እሷ ምርጥ ናታ። ዳዊት መሰከረ። እናንተ ግን ክቡራን ናችሁ፣ ደስ ይበላችሁ፣ ክቡራን ናችሁ። ይሄ ስንተኛ ነው? ስምንተኛ። ዳዊት ዘጠነኛ እንዲህ ብሎ አነሳ መዝሙሩ ላይ እምነ ጽዮን ይብል ሰብእ። እስቲ ሰው በሉ እስቲ፣ አይሰማም። ሰው እናታችን ጽዮን ይላል። እኔ አንድ ቦታ ሳስተምር ቆረጥ አድርጎ አስተላልፈውታል። ብዙ ቦታ ሰማለሁ። ሰው እናታችን ጽዮን ይላል አለ። ጽዮን ማለት መጠጊያ ነው። ድንግል ማርያምን ጸወነ ሥጋ ጸወነ ነፍስ ብሎ በምልጃዋ መታመን የሚችለው ሰው ብቻ ነው። ምንድን ነው? ሰው ምን ይላል? እስቲ ወንዶች መልሱ። ሰው ምን ይላል? አረ በስመ አብ። ሰው ምን ይላል? ሰው ምን ይላል? እሺ ሴቶች፣ እናታችን ጽዮን የሚለው ማን ነው? ሴቶች ማን ነው? አቤት ደስ ሲል! ሰው ብቻ ነው ድንግል ማርያምን ጽዮን ማለት የሚችለው። ውሻዎች፣ ከርከሮዎች፣ አሳማዎች አይሏትም። ሰዎች ናችሁ፣ ደስ ይበላችሁ። ሰዎች ናችሁ። ሰው ነው ያለው። ምን ሙዝዝ ያደርጋቸዋል ሌላ ይምጣ ብላችሁ፣ ሰው ነው ያለው። በቃ ልጄ ሰሎሞን ሰው ሁን አለ። ሰው እናታችን ጽዮን ይላል። ሰዎች ነን፣ ሰዎች ነን ኦርቶዶክሳውያን። ይሄን ማሰብ ያስፈልጋል። ከዚህ በኋላ ሲገርመን ሲገርመን ቅዱስ ገብርኤል ወረደና 12ኛው ምስክር ይመስለኛል፣ ደስ ብሎት ማርያም አለ፣ እስመ ረከብኪ ሞገሰ በኀበ እግዚአብሔር፣ በእግዚአብሔር ፊት ሞገስን አግኝተሻልና ደስ ይበልሽ አላት። ሞገስን ባለሟልነትን አከተመ። እኛ ምስክርነትን ከገብርኤል ነው የምንወስደው፣ ከዳዊት ነው የምንወስደው፣ ከነቢያት፣ ከሐዋርያት፣ ከሊቃውንት ነው የምንወስደው። ካሉባልተኞች አንወስድም። ማርያም በእግዚአብሔር ፊት ምን አግኝተሻል? እግዚአብሔር ምስሌኪ፣ እግዚአብሔር ከአንቺ ጋር ነው አለ። አከተመ። እግዚአብሔር ከእናቱ ጋር ነው። ከእሷ የነሳው ሥጋ እስከ በሌለው ፍጻሜ ተዋህዶ ከመለኮቱ ጋር አንድ አካል አንድ ባህሪ ሆኖ ይኖራል። አለቀ። ይሄ ይገርመናል። በዚህ ባለሟልነቷ ቃና ላይ ተገኘቻ ድንግል ማርያም። ልጄ ምን የላቸው ወይንኪ አልቦሙ አለች። ድርድር የለም። ውሃው ወደ ምን ተለወጠ? ወደ ምን ተለወጠ? ዛሬም በድንግል ማርያም ምልጃ ባዶ ጋኖች ሁሉ ይሞላሉ። ዛሬ በድንግል ማርያም ምልጃ እንደ ውሃ ጣዕም የለሽ የሆኑ ትዳሮች፣ ኑሮዎች፣ ስራዎች ሁሉ እንደ ወይን የጣፈጡ ይሆናሉ። ደስ ይበላችሁ። እመቤታችን ልጄ ወይን የላቸውም የሚላችሁን አድርጎ እግዚአብሔር ምን አለ? ልጄን ስሙት እንዳለ እሷም የሚላችሁን አድርጎ አለች። ቃል ኪዳኗ ፈጣን ነው። አፍጣኒተ ረድኤት ምንድናት? አፍጣኒተ ረድኤት። በመጨረሻ ትልቁ ቦታ ላይ ያገኘናት ቀራንዮ ዮሐንስ 19 ምልጃዋ የሚረጋገጥበት የሚታተምበት እናትነቷ ዮሐንስ ነበረ፣ እናቱ ነበረች። እየሰማችኝ ነው? እነኋት ምን አለው? እናት እነሆ ምንሽ አለ? እስቲ አስተውሉ። ሁሉም ተበትኗል። የተገኘው ማን ነው? ቦታው ምን ላይ ነው? መስቀል ስር ቀራንዮ። ድንግል የት እንደምትገኝ ቦታዋን ልነግራችሁ ነው። ከሐዋርያት ደግሞ ጌታ የወደው የነበረው ማንን ነው? አከተመ። ድንግል ማርያም ለተራ አትሰጥም። አየህ፣ ለሚወደው ተማሪው እናት ትሆነው ዘንድ እነኋት እናትህ አለው። ዛሬም ቢወደን ነው የሰጠን። ደስ ይበላችሁ። ቢወደን ነው የሰጠን። እነሆ ልጅሽ አላት። እነሆ ልጅሽ ዮሐንስን መስለው በቀራንዮ በተመሰለች ቤተ ክርስቲያን የተገኙ ሁሉ ያደራ እናታቸው ያደራ ልጆቿ ናት። ዮሐንስም ይዞ ወደ ቤት ወሰዳት። እኛም ድንግልን ይዘን ቤተ ልቡናችን ውስጥ አስገብተን እናመሰግናታለን። እናታችን ናታ፣ ክብር ይግባት። ስለዚህ ስንጠቀልለው ብዙ ቅዱሳን አሉ፣ ምንም ስፍር ቁጥር የሌላቸው። አብርሃምን አስብ፣ ይስሐቅን አስብ፣ ያዕቆብን አስብ አለ እግዚአብሔር። ስለ ቅዱሳን ምልጃ ስፍር ቁጥር አለው እንደ መጽሐፍ ቅዱስ ብዙ ነው። ግን የድንግል ትለያለች። አንተ ለምሳሌ አብርሃምን አስብ፣ ይስሐቅን አስብ፣ ያዕቆብን አስብ ትሉና እናትህን እመቤታችንን ስታደርጉ ምንድን ነው የምትሉት? እንዴ ምን ብላችሁ ነው የምትጸልዩት? ኧረ እችማ ትንሽ ናት። የድሃና የሀብታም ልዩነት ምንድን ነው? ድሃ ምን ልልበስ ነው የሚለው፣ ሀብታም የትኛውን ልልበስ ነው የሚለው። ልዩነት አለው አይደል? ቤተ ክርስቲያን ሀብታም ናት። ጨመር አድርገው እንጂ ስትጸልይ ስለ እናት ብቻ ብለህ ሰፋ አድርጉት። በእንተ ማኅፀና ዘጾረከ በሉት። ልጇን ነዋ 9 ወር ከ5 ቀን ስለተሸከመ ማኅፀኗ። በእንተ አብራኪ ያለ አቀፋከ ስለታቀፉ ስለ ጉልበቶቿ። በእንተ ከናፍሬ ያለ ሰአማከ ስለሳሙ ስለ ምኖቿ ስለ ከንፈሯ ከናፍሮቿ። በእንተ አእጋሪሃ እለ አንሶሰዋ ምስሌከ ከአንተ ጋራ ከቤተልሔም እስከ ቀራንዮ ድረስ ስለተመላለሱ እግሮቿ ከእሷ ስለነሳው ነፍስ፣ ስጋ፣ አጥንት፣ ጅማት፣ ጠጉር፣ ጥፍር ብለህ ማረን አትሉትም? ሰፋ አድርገው እንጂ ምንድን ነው? ሙሴ አማልደኝ፣ ጴጥሮስ አማልደኝ፣ ከጌታ ድንግል ማርያም ለምኝልኝ ከማ አቤት ልዩነት! ኪዳነ ምሕረት ለኪ ይደሉ ዘእምኩሎሙ ቅዱሳን ትስአሊ ለነ ኦ ምልዕተ ጸጋ ምልዕተ ክብር ምልዕተ ውዳሴ እመቤታችን ሆይ ከቅዱሳን ሁሉ ይልቅ ትለምኝልን ዘንድ ለአንቺ ይገባል። አከተመ። አንቲ ተዐብዪ እምሊቃነ ጳጳሳት ከእነሱ አንቺ ትበልጫለሽ። ወፈድፋደ ትከብሪ እምነቢያት ከነቢያት አንቺ ትከብሪያለሽ። ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል ከኪሩቤል ከሱራፌል ይልቅ የመወደድ የመፈራት የባለሟልነት ግርማ ለአንቺ ተሰጥቷል ካለ በኋላ አንቲ በአማን ምክሐ ዘመድነ አንቺ የባህሪያችን መመኪያ ነሽ። ወሰአሊት ሕይወተ ለነፍሳቲነ እስቲ አብረን በለው ለሕይወታችንም በሉ እስቲ ለሕይወታችንም ወይም ለነፍሳችንም ሕይወትን እያማለሽ የምታሰጪ ነሽ። ይሄን አስምሩበት። ይሄን ብቻ ይዛችሁ ግቡ። በ5 ደቂቃ ውስጥ ትምህርቴን ልጠቅልለው። የሚገርም ምስጢር ልንገራችሁ። ትርጓሜ ቤት የተጻፈ ነው። ትርጓሜ ላይ አንዲት ሴት ነበረች። በኋላ ከባሏ ጋር ስትኖር ምን አረገች? አጉል ብፅዓት ይገባሉ። አንዳንዴ ተጠንቀቁ፣ ሕጋውያን ባለትዳሮች የምታወሩትን የምትናገሩትን ተጠንቀቁ። ምን አሉ? ላያስችላቸው ከዚህ በኋላ ለእግዚአብሔር ተስለናል፣ ጾታዊ ግንኙነት አናደርግም ብለው ይሳላሉ።
ያስገደዳቸው የለም። ደግሞ ባልና ሚስት ይሄን ማድረግም ላይጠበቅባቸው ይችላል። እነዚህ ግን ተቻኩለው ነው የወሰኑት። በኋላ ለእግዚአብሔር ራሳችንን ሰጥተናል ብለው ማሉ። አልጋ ለይተው ተኙ። በኋላ አንድ ቀን ባልየው በልቶ ጠጥቶ ፈቃደ ስጋው ይነሳል እና አብረን እንተኛ ይላታል። አይሆንም ትላለች። ለእግዚአብሔር ተስለናል፣ አይሆንም ትላለች። በኋላ በግዴታ ሊደርስባት ሲል በዛሬው ጾታዊ ግንኙነታችን ልጅ ከተጸነሰ የእግዚአብሔርን ቃል ኪዳን ስላፈረስን የሰይጣን ይሁን ብያለሁ አለች። ይሄም ችኮላ ነው። በኋላ ቃል መጥፎ ነው። ኦርቶዶክሳውያን የምንናገረውን ቃል መጠንቀቅ ያስፈልጋል። ለምሳሌ ጠበል ቤት አይሁን ውጭ ይሁን የሚባለው ለምን እንደሆነ ታውቃላችሁ? ጠበል ውጭ አይሁን ይሁን ቤት አይግባ የሚባለው የምናወራው ቃል ጠበሉን እንዳያበላሽ ነው። እንዴ ያላችሁ እውነት እኮ ነው። ውሃ ድምፅ ይሰማል ታውቃላችሁ፣ በሳይንስ ተረጋግጧል። አሁን ለምሳሌ ውሃ አቅርባችሁ ጸልያችሁ ፍ ብላችሁ ስትጠጡት አያድናችሁ? ሰምቶታል ማለት ነው። እስቲ አንድ ምሳሌ ልጨምርላችሁ። ቤታችሁ ሞክሩት። በተለይ ሕፃናት፣ አዋቂዎቹን ተዋቸው፣ እናንተ ሞክሩ። ውሃ ላይ እወድሃለሁ ብለው ጻፉበት፣ ፈረንጆቹ ማለት ነው። አንዱን የውሃ ብርጭቆ እጠላሃለሁ ብለው ጻፉበት። አንዱን ክፉ ውሃ ነህ ብለው ጻፉበት። አንዱን ጥሩ ቃል፣ አንዱን መጥፎ ቃል እያሉ በየቀኑ ውሃው ጋር ሄዱና አንተ ውሃ ታምራለህ ይሉታል። አንተ ውሃ ደስ ስትል ይሉታል። አንዱን ደግሞ አስቀያሚ አስጠሊታ ይሉታል። እንዲህ እያሉ አንዱን ውሃ ሰድበው አንዱን ውሃ እየመረቁ መጨረሻ ላይ ክሪስታል ያደርጉታል። አቀዝቅዘው ማለት ነው። አቀዝቅዘው ሲያወጡት ጥሩ ቃል የተነገረበት ውሃ እጅግ የሚያምር አበባ የመሰለ ቅርጽ ሰርቶ ወጣ። የተሰደበ ውሃ ደግሞ ምን ሆነ? ንገሩኝ እስቲ ምን ሆነ? አስፈሪ ቅርጽ ይዞ ወጣ። አያችሁ። ለዚህ ነው ስድብ አጥንት ያደርቃል የተባለው። 3/4ኛችን ውሃ ነን። አያችሁ አያችሁ፣ ውሃን እንኳን አንደበት ያበላሻል። ስለዚህ ተጠንቀቁ ማለት ነው። ስንት አይን አለን? ፍጠን። ስንት አይን አለን? ስንት ጆሮ አለን? ስንት እጆች አሉን? ስንት እግሮች አሉን? ስንት አፍንጫ አለን? ቀዳዳውን አትቆጥሩም እንዴ? አንድ አፍንጫ አለ። ስንት ቀዳዳ ነው ያለው? ስንት ከንፈር አለን? ከንፈሩም የጠፋበት አለ እዚህ ውስጥ። ከኔ ጋር ናችሁ ግን? ስንት ምላስ ግን አለን? አያችሁ፣ እግዚአብሔር እንደው ብቸኛ አድርጎ የፈጠረው መጥፎ እኮ ኃይለኛ ስለሆነ ነው። ሁለት ቢሆን አስቡት እስቲ ሴቶች በተለይ አንዱ በጀርባ ነው ሊሆን የሚችለው ክፍት ቦታ እዚህ ጋር ስላለ ማለት ነው። በፊት ያለው ምላስ ይንበለበላል፣ በኋላ ያለው ያቃጥላል። አቤት ድብልቅልቅ ወጣ ነበር። ብቻ አንድ ሆኖ ተገላገልን። ያውም ሆኖ አልተቻለም። እና መቸኮል መጥፎ ነው። ዛሬ የተጸነሰው ልጅ ለሰይጣን ይሁን አለች። እንደ አጋጣሚ ጽንሱ ተፈጠረ፣ ተወለደ። ልክ ከተወለደ በኋላ አጅሬው ተገለጠ። ሰይጣን በህልሟ በአስፈሪ መልክ ተገልጦ ልጁ የኔ ነው አለ። ተናግረሻል፣ ልጁ የማን ነው? አንድ ቀን መጥቼ ወስድብሻለሁ ብሏት ሄደ። እናት ናት፣ አስቡ እንግዲህ የልጅ ነገር አስቡ። መጨነቅ ጀመረች። ካደገ በኋላ የቤተ ክርስቲያን ትምህርት ተምሮ እንዲያገለግል ዲቁና እንዲቀበል አድርጋ መቀደስ ጀመረ። ግን ስታየው ሁሌ ማልቀስ ነው። አንድ ቀን ሰይጣን እንደሚወስደው ነግሯታል። እናት ናት፣ ሆዷ ባባ። እሱም ደግሞ ይጨነቃል። እናቱን ስታየው ሁሌ እንባዋ በጉንጯ ላይ ይፈሳል። አንድ ቀን ምርር አለውና እናቴ አለ፣ እኔን ስታይ ሁሌ ታለቅሻለሽ ለምንድን ነው አላት። ሲጨቀጭቃት እውነቱን ነገረችው። አባትህና እናትህ እና እኔ ብጽዓታችን አፍርሰን ግንኙነት ሲፈጸም ዛሬ ከተጸነሰ የሰይጣን ይሁን ብዬ ተናገርኩኝ። ከተወለድክ ጊዜ ጀምሮ ርኩስ መንፈስ እየተገለጠ ልጅሽን አንድ ቀን ወስደዋለሁ የኔ ነው እያለኝ ነው አለችው። ደነገጠ፣ ተረበሸ። ሁሌ ድንግል ማርያም ወሳሊት ሕይወተ ለነፍሳቲነ፣ ሁሌ ድንግል ማርያም እንድትጠብቀው በምልጃዋ ይማጸናት ነበረ ከዚህ ክፉ። አንድ ቀን ያቺ ክፉ ቀን ደረሰች። ቤተ ክርስቲያን ገብቶ ቅዳሴ ሲቀድስ ይላሉ ሊቃውንት፣ ተንስኡ ለጸሎት አለ፣ ለጸሎት ተነሱ ብሎ ካህኑ ምስለ ኩልክሙ እስኪል ድረስ ያ ክፉ መንፈስ ነፍሱን ከስጋው በዛች ቅጽበት ለይቶ ይዞት መውረድ ጀመረ ወደ ጥልቁ። ጮኸ። ድንግል ማርያም እንድትደርስለት፣ የቃናዋ ዘገሊላ ድንግል እንድትደርስለት ተማጸነ። ያን ጊዜ አፍጣኒተ ረድኤት ድንግል ማርያም ፈጥና ደርሳ ከልጇ አማልዳ ነፍሱ ከስጋው ተዋህዶ ካህኑ ሰላም ለኩልክሙ ሲል ምስለ መንፈስ ካለ ደስ ይበላችሁ። አፍጣኒተ ረድኤት በጊዜ ምንዳቤዋ አጨባ፣ ሰው በተጨነቀ ጊዜ ፈጥና የምትረዳ አለ። በቃ አፍጣኒተ ረድኤት ፍጥነቷ ደግሞ ምን ይባላል? ወይወርድ እግዚእነ ውስተ ምድረ ግብፅ ተጽዕኖ ዲበ ደመና ቀሊል፣ በፈጣን ደመና እየበረረ እግዚአብሔር ወደ ግብፅ ይወርዳል። ደመና መፍጠኒት ድንግል ናት። ዛሬም ምልጃዋ ፈጣን ነው። ስለዚህ ኦርቶዶክሳውያን ደስ ሊላችሁ የሚገባው ማርያም ኅሪት እምነ መላእክት ወሰብእ ተስካረኪ ለእመ ገብረ በተአምኖ ጭኑ በመንግስተ ሰማይ ምስሌኪ ይነግሳጥ። ከሰውም ከመላእክትም የተመረሽ ድንግል ማርያም መታሰቢያሽን ያደረገ ዝክርሽን የዘከረ ኃጥእ ሰው ከአንቺ ጋራ በመንግስተ ሰማያት ይነግሳል አለ። ደስ ይበላችሁ፣ ሊቁ ነው ያለው። ስለዚህ ልጇ በሚያወርሰን በመንግስተ ሰማያት ድንግል ማርያም በምልጃዋ ታክብረን፣ የበላየ ሰብ እመቤት አትለየን። እንኳን ለእኛ ለቀውስጦስ መልአክ ምልጃዋ የደረሰላት ድንግል ናትና ለመላእክትም ለደቂቀ አዳምም ቢሆን ተስፋ፣ ለመላእክት እህት ለእኛም እመቤት ንግስታችን ናት። ረድኤቷ በረከቷ አይደረብን። ስለዚህ ወደዚህ ታላቅ ቦታ መጥቼ እንዳስተምር በእውነት የደብራችሁ የዚህ ታላቅ ቤተክርስቲያን አስተዳዳሪ የሆኑት መላከ ምሕረት አበበ እንደው መጥተህ አስተምር፣ እኔ በዚህ ቦታ ሳልፍ እንችን የመሰለሽ መሶበ ወርቅ የመሰለሽ ቤተክርስቲያን እያየው ነበረ ያለፍኩት። በእውነት ውስጥ ገብቼም አልተሳለሙም፣ በመኪና ነበረ። ዛሬ ግን በእመቤታችን የከበረ የቃል ኪዳኗ ዕለት ተገኝቼ እንዳስተምር የክቡር አባታችን እንደው በስልክ እየደወሉ ሁሌ ማስታወስ ነውና አክብሮልን በእውነት አባታችሁን። ሌላው ክቡር ላእከ ወንጌል በእደ ማርያም ይትባረክ፣ የታላቁ ሊቅ የኔታ ይትባረክ። ዛሬ አብሬ ነው የምመጣው፣ እንዳልሳነፍም እኮ ነው እንዳልቀር፣ ስራ ይበዛብሃል፣ ግን አብሬ መምጣት አለብኝ ብለው ከኔ ጋር መጥተዋል። ታላቅ ሊቀ ናቸው። አመስግኑልን በእውነት። ሌላው ክቡር መምህራችን እንተዋወቃለን። እውነት ነው። ቅኔ ቤትም መምህር ዳዊት ያኔ ሲያስተምሩ ነበሩ። እጅግ ያስደስት ነበር። የጉባኤ ቤት ትውስታ፣ የመንፈሳዊ ትምህርት ቤት ትውስታ ሁሉ በእውነት ጭረውብኛል። መምህራችሁንም አክብሩ። በእውነት እግዚአብሔር ያክብርልን። እናታችን ወላዲተ አምላክ በምልጃዋ በቃል ኪዳኗ ትጠብቀን። ወስብሐት ለእግዚአብሔር።